የጃልሰኒ ረጋሳ ቡድን አዲስ አበባ ገባ። መንግስት የሸኔ ታጣቂ ቡድን እያለ የሚጠራው ወይም የኦሮሞ ነጻነት ሰራዊት ተገንጣይ ቡድን የጃልሰኒ ረጋሳ ቡድን አዲስ አበባ መግባቱ ተገልጿል። በጃልመሮ የሚመራው የኦሮሞ ነጻነት ሰራዊት ባወጣው መግለጫ ደግሞ እየተካሄደ ያለው ሁሉ የተቀነባበረ ድራማ ነው ሲል ውድቅ ያደረገው ሲሆን፣ መንግስት ራሱ ያዘጋጃቸውን ታጣቂዎች ነው እያስገባ ያለውም ሲልም ከሷል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ከዓመታት በፊት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን በርካቶች ላይ ግድያ፣ አፈናና ዝርፊያ ሲፈጽም መቆየቱ ይታወሳል። በተለይም ደግሞ በተለያዩ አካባቢ በሚኖሩ በአማራ ተወላጆች ላይ ተደጋጋሚ ግድያና አፈና ሲፈጽም መቆየቱ የሚታወስ ነው። ይህንንም ተከትሎ ታዲያ መንግስት ከዓመታት በፊት ቡድኑን አሸባሪ ሲል የፈረጀው ሲሆን፣ አሁን ላይ የሰላም ስምምነት መደረጉም እየተዘገበ ይገኛል። ይህም ጉዳይ በተለያዩ ሰዎች ዘንድ ግርታን የፈጠረ ሲሆን የሳምንቱም አነጋጋሪ ጉዳይ ሆኖ ቀጥሏል። በጃል መሮ ከሚመራው የኦሮሞ ነጻነት ሰራዊት የተገነጠለው የጃል ሰኒ ረጋሳ ቡድን ከኦሮሚያ ክልል ጋር ተስማምቶ አዲስ አበባ ገብቷል። የተገንጣይ ቡድኑ መሪ ጃል ሰኒና የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ህዳር 22 ባለፈው እሁድ በአዲስ አበባ የሰላም ስምምነት ተፈራርመዋል። ይህንን ተከትሎ ታዲያ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሽመልስ አብዲሳ የኦሮሞ ሕዝብ በባህልና በወጉ መሰረት በሮቹን ጠምዶ ፈረሶቹን ጭኖ በመውጣት ሰላም ይውረድ ባለው መሰረት ጥሪውን ተቀብላችሁ በመምጣታችሁ በራሴና በክልሉ መንግስት ስም አመሰግናለሁ ብሏል። አቶ ሽመልስ አብዲሳ የመከላከያ ሰራዊቱ ለሰላም ስምምነቱ ላበረከተው አስተዋጽኦ ምስጋናቸውን አቅርበዋል። በዚህ ዓለም የሰው ልጅ የፖለቲካ ልዩነት ያለ መሆኑን ያወሱት ደግሞ የኦሮሚያ ነጻነት ሰራዊት አመራር ጃልሰኒ ነጋሳ እኛም ያለንን የፖለቲካ ልዩነት በጠመንጃ ከመፍታት በበለጠ በጠረጴዛ ዙሪያ ለመፍታት መወሰናችን ደስ ብሎናል ብለዋል። ባሳለፍነው ሳምንት መጨረሻ በኦሮሚያ ክልል መንግስትና በጃልሰኒ ነጋሳ በሚመራው የኦሮሞ ነጻነት ሰራዊት መካከል የሰላም ስምምነት መካሄዱን ተከትሎ በዛሬው ዕለት ቡድኑ ከከንቲባ አዳነች አቤቤ ጋር ተወያይቷል። ከውይይቱ በኋላም የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንኳን ወደ ሰላም መንገድ መጣችሁ በማለት ተቀብለው አነጋግሯቸዋል። የሰላም መንገድ አማራጭ የሌለውና ሁሉም ተጠቃሚ የሚያደርግ መንገድ መሆኑን በመረዳት መንግስት ላደረገው ጥሪ የኦሮሞ ነጻነት ሰራዊት አባላት የሰጡት ምላሽ የሚመሰገን መሆኑንም ተናግረዋል። ስምምነቱ የፖለቲካና የሀሳብ ልዩነቶችን ዘመናዊ በሆነ መንገድ በውይይትና በሰላም መፍታት ለሌሎችም አርአያ የሚሆን ተግባር መሆኑን ከንቲባው አክለዋል። የኦሮሞ ነጻነት ሰራዊት ከፍተኛ አመራር ጃል ሰኒ ነጋሳ በበኩላቸው ለተደረገላቸው አቀባበል አመስግነው የሰላም ጥሪውን የተቀበሉ የሕዝብን ጉዳት ለመቀነስና የሰላም አማራጭ መቀበል ብልህነትና አዋቂነት መሆኑን በመረዳት እንደሆነም ገልጸዋል። በኦሮሚያ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት ከፍተኛ አመራሮች መካከል የሰላም ስምምነት መፈራረሙን ተከትሎ የኦሮሞ ነጻነት ሰራዊት አባል የአድዋ ድል መታሰቢያ አንድነት ፓርክን እንዲሁም በአዲስ አበባ የተገነቡ ሌሎች ፕሮጀክቶችን ተዘዋውሮ መጎብኘታቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። ስምምነቱን ተከትሎ በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጀላቸው ማዕከላት እየገቡ እንደሆነም የኦሮሚያ ክልል ኮሚኒኬሽን ቢሮ ያመለክታል። የሰላም ስምምነቱ የተፈራረሙት የኦሮሞ ነጻነት ሰራዊት ታጣቂዎች ወደ ስልጣን ማዕከል እየገቡ መሆኑን መገለጹን ተከትሎ በጃል መሮ የሚመራው የኦሮሞ ነጻነት ሰራዊት ትናንት ማምሻውን መግለጫ አውጥቷል። በመግለጫውም የተቀነባበረ ድራማ ሲል ውድቅ አድርጎታል። ቡድኑ በመግለጫው መንግስት ራሱ ያዘጋጃቸው ታጣቂዎች ነው እያስገባ ያለውም ብሏል። መንግስት ኦነግ ሸኔ ብሎ የሚጠራው ታጣቂ ቡድን ባወጣው መግለጫ ከኦሮሚያ ክልላዊ መንግስት ጋር የሰላም ስምምነት የተፈራረመው ጃልሰኒ ነጋሳ እንደማይወክለው ገልጿል። የተደረገው ስምምነት ከቡድኑ ጋር የተደረገ ስምምነት አድርጎ እንደማይወስደውም ቡድኑ ጠቁሟል። መግለጫው አክሎም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የሰላም ስምምነት የፈረሙት ከወራት በፊት ምግባር ጉድለት ካባረሯቸው አመራሮች ጋር ነው ሲል የኦሮሞ ነጻነት ሰራዊት አስታውቋል። ከኦሮሚያ ነጻነት ሰራዊት አፈንግጠው የወጡ ተደርጎ በመንግስት በኩል እየቀረበ ያለው መረጃ ፍጹም ሐሰት ነው ሲል የገለጸው መግለጫው፣ የህዝቡን ስነ ልቦና ለመግዛት በሚል በመንግስት በኩል የቀረበ ማታለያ ነው ሲልም ገልጿል።